ክቡራንና ክቡራት፣ በዛሬው መርሃ ግብራችን ላይ በብዙዎች ጥያቄ መሰረት ዶክተር አብርሃም አምሃን በድጋሚ ጋብዘንላቸዋል። እንደገና በድጋሚ ለቃለ መጠይቅ ፈቃደኛ በመሆኑ ዶክተር አብርሃም በተመልካቾቻችንና በአድማጮቻችን ስም ከፍ ያለ ምስጋናችንን እናቀርባለን። እንግዲህ ሁላችሁም እንደምታውቁት ዶክተር አብርሃም አምሃ በሜታፊዚክስ ላይ እጅግ እጅግ ረጅም ዓመታት፣ ከ18 ዓመት በላይ ሰፊ ጥናትና ምርምር በተለይ ስለ ረቂቁ ዓለም፣ ስለ ሜታፊዚክስ ያደረጉ እውቅ ስመጥር ሳይንቲስት ናቸው። ከእሳቸው ጋር አብረን ቆይታ እናደርጋለን። ሀሳብ አስተያየታችሁን በፌስቡክ page ኣችን ላይ አካፍሉን። እኛ ግን ወደ ቃለ መጠይቁ እንሄዳለን። ዶክተር፣ በድጋሚ እንኳን ሰላም መጡ።
እንኳን ደስ ይለኛል።
የአንድሮሜዳ ዓመታዊ ክብረ በዓላችንና መጽሐፍ ምርቃታችን ላይ ከጠበቅነው በላይ ህዝብ ነበር የመጣው። ቢያንስ የተመለሰውም ይበዛል ከመጣው ይልቅ። ለ8 ሰዓት ፕሮግራም ቀድሞ 6 ሰዓት ነው የተገኘው። ለእርሶ የነበረውን ፍቅር ደግሞ በጣም በጭብጨባ ገልጾ ነበረ። በአንድሮሜዳ ላይ ያስተላለፉት መልእክት ምን ያህል ብዙሃኖቹን እንዳነቃቃ ይህ ምስክር ነው። ይህ ብቻ ሳይሆን በሰሜን አሜሪካ ቆይታዬ የእርሶን መርሃ ግብር በዩቲዩብ ላይ አይተው እጅግ ብዙ ሰዎች ነበረ በጣም እጅግ ደስተኛ የነበሩት። ሰው የነበረውን ደስ የሚያሰኝ መልካም የሆነ ማበረታታትና እርሶን ተሸላሚ ስላደረጉት ምን ይሰማዎታል? ከዛ በኋላ ወደ ፍልስፍናዊው እይታ እንሄዳለን።
በጣም አመሰግናለሁ። በተለይ ምንም ነገር ሳላሳይ ይሄ ሁሉ ክብር፣ ይሄ ሁሉ ሽልማት ማግኘቴ በእውነት በጣም ነው ያስገረመኝ እና ክብር ይስጥልኝ። በጣም እግዚአብሔር አመሰግናለሁኝ። እና ትክክል፣ አዎ፣ አሁን ምን የሆነ ነው የሚሄደው ያለው? አሁን እንኳ በቀላሉ እየተለመደ ስለሚሄድ ያለ 3D፣ 4D፣ 5D type of awareness የንቃት ደረጃዎች develop እያደረጉ ነው። አንዱ ችግር እንግዲህ ምንድነው? እነዚህ በትክክል አድርጎ አይገባቸውም ስለ ረቂቅ ነገር። እሱ ነው ችግሩ። በ mechanical ነገር ነው የሚያዩት እና እስካሁን ድረስ እንግዲህ በ 3D አመለካከት እንሄድ ነበረ። አሁን ግን ወቅቱ ይሆንና የ evolution ጉዳይ ይሆንና ወደ 4D አይነት ሲኮን እንግዲህ ወደ ስድስተኛ የስሜት ህዋስ መጨመር እንደማለት ነገር ነው። ከስጋው ላይ እንግዲህ እንደ መንፈሳዊ quality አይነት እንጨምርበታለን ማለት ነው። በዛ አንጻር እንግዲህ ብዙ ነገሮች ይኖራሉ። የ vibration ጉዳይ ይሆናል። ሁሉም የተያያዘ ይሆንና አንድ አይነት ዓላማ፣ አንድ አይነት ስሜት፣ አንድ አይነት vibration ይኖረዋል። እና ከበዓሉ ያየሁት እንግዲህ አንድ አይነት እንቅስቃሴ ነበረን፣ አንድ አይነት መንፈስ ነበረን አይነት ነገር ነው እና ለወደፊቱም እንደዚህ ይሆናል፣ ይስፋፋል፣ በጣም እናድጋለን፣ እንማራለን፣ እንለመልማለን ነው ይኸው።
እስቲ በዚሁ ላይ ጥያቄ ላንሳሎትና ለተመልካቾቻችን ለሁላችንም ግልጽ ለማድረግ 3D፣ 4D፣ 5D ያሏቸው አመለካከቶች ምንድን ናቸው?
ይሄ እዚህ ላይ ነው እንግዲህ ዋናው ነገሩ። የሰው አመለካከት እየተለወጠ ነው። ምክንያቱም ምድርም ራሷ እድሜዋን እየቆጠረች ነው in a sense። ስለዚህ humanity ም ለውጥ አለው በ humanity ላይ ነው። እስካሁን ድረስ እንግዲህ በተለይ በሳይንሱ እንኳ ብናይ ለምሳሌ በ16ኛ ክፍለ ዘመን እንደዚህ እነ አይሳክ ኒውቶን ሂሳቡን ያገኙበት እነ calculus እንደዚህ ይባልና ለ engineering ነው ጥሩ ነገር ነበረ። ከዛ industrial revolution እንደዚህ ሲባል እንግዲህ እድገት ሆነ። ግን materialistic አይነት አመለካከት ነው የ Newton's law የነበረው እና ውሱን ነው ለማለት ነው። እና የ 3D አመለካከት እንግዲህ ምን ማለት ነው? አዎ፣ አንድ ነገር እዛ ይገኛል ለማለት እንግዲህ ቁመት፣ ወርድ፣ ጥልቀት ያስፈልገዋል። ሶስቱ ያስፈልጋሉ። በዚህ አጋጣሚ እነ ጋሽ ጥላሁን ገሰሰ፣ እነ ማህሙድ አህመድ ለምሳሌ እዚህ አካባቢ ዘፈን አላቸው። ስለ ፍቅር ሲናገሩ አካል እንዲኖረው ምን ያህል ነው ጥልቀቱ፣ ወርዱ፣ ቁመቱ አይነት የሚል አለ። አዎ፣ ሶስቱ ያስፈልጉናል።
ያ ነገር ደግሞ የሚንቀሳቀስ ከሆነ ጊዜ ያስፈልገዋል። ግን እዚህ ላይ አራት ሳይሆን as such ሶስት እና አንድ እንበለው፣ okay፣ የተለያዩ ናቸው። ኒውቶን እንግዲህ ጊዜ በራሱ የሚኖር አርጎ ነው የቆጠረው። Okay፣ ወደፊት ስንሄድ እንግዲህ የነ አንስታይን ስናይ እንግዲህ ምን ይሆናል? ሶስት እና አንድ ሳይሆን አራት ይሆናል። በአንድ ቅንፍ ውስጥ ይሆናል። እነዚህ ሶስት የ space እና አንድ የ time አንድ ቅንፍ ውስጥ ሲያደርጋቸው እንግዲህ time እንደ space አድርጎታል ማለት ነው። ይሄ space time continuum ይሉታል። እና ይህንን ለምሳሌ በደንብ አድርገህ ካየኸው ከመረመርከው አስተሳሰብህ ከ 3D ትንሽ ከፍ ይላል። Continuum ይኖራል as such ነገር አለ። እና 4D በአጠቃላይ እንግዲህ ምንድን ነው? በእነዚህ chakra የሚሏቸው portals to the universe በሚሏቸው፣ okay፣ ከ universe ጋር መገናኘት እንደሚቻል ነገር ነው። በመንፈሳዊ አይን ማየት እንደሚቻል ነው። እና ይሄ በባህላችን የተለመደ ነው። ሶስተኛ አይን ይባላል፣ አይነ ልቦና ይባላል። ራእይ የምናይበት telepathy፣ ESP ነው የምናደርግበት ነገር ነው። Pineal gland ይሉታል። አንጎላችን ውስጥ ነው። እና ይህንን መጠቀም እየጀመርን ነው። አሁን የ evolution ጉዳይ ነው ሂደቱ። እና 4D እንግዲህ በአጠቃላይ ከመናፍስት ጋር ለራሱ reality ነው። ከመናፍስት ጋር እንደዚህ deal ታደርጋለህ ማለት ነው። መጥፎ መናፍስት፣ ኃይል የሚወስዱ መናፍስት አሉ፣ ኃይል የሚሰጡ መናፍስት አሉ። እንደዚህ ለራሱ adventure ነው ሂደቱ። ሙታን የሚሄዱበት ነው። ለምሳሌ ከዛ ፍትሃት ሲደረግላቸው ለምሳሌ ወደ አምስተኛ D፣ ወደ 5D ይሻገራሉ። Okay። እና አሁን ደግሞ በውናችን እያወቅን አንድ አይነት እንደ ጸሎት ነገር ካደረግን እዛ ልንደርስ እንችላለን ነው። እዛ ሲደረስ እንግዲህ ምንድነው ከ space time በላይ ውጪ እንሆንና ራእይ ልናይ እንችላለን፣ ልንተነብይ እንችላለን። Backwards forward፣ በጊዜ በቦታም ልንሄድ እንችላለን። እና ይኸው ነው ወላጆቻችን የነበራቸው እውቀት ይሄ ነው። በዚህ እውቀት የተነሳ እንግዲህ የነ አክሱም ሐውልት የነ ላሊበላ ሰሩ። እና ጥያቄው አሁን እንደገባኝ ከሆነ ያንን recreate ልናደርገው እንችላለን ወይ ነው? አዎ፣ በቀላሉ ልናደርግ እንችላለን።
በጥንት ጊዜ የቅርቡን እንተወውና ወደ ኋላ እንኳን ወደ 4000 ዓመት የኢትዮጵያ ታሪክ ብንመጣ እነ የኢትዮጵያዋ ልዕልት አንድሮሜዳ፣ የኢትዮጵያዋ ንግስት ካሲዮፒያ፣ የኢትዮጵያው ንጉስ ሴፈስ በ constellation ደረጃ ስማቸው ጠፈር ላይ እንዲሰፍር አድርገዋል። በሚያስገርም ጥበብ የአክሱምን ሐውልት አቁመዋል። የላሊበላ ውቅር አብያተ ክርስቲያን በሚያስገርም ጥበብ ሰርተዋል። እና አሁን ያ እውቀት ከኛ የተወሰደ ይመስላል። ስለዚህ እንደው እንዴት ነው እናገኘዋለን ወይስ ለምንስ ጠፋብን? ምክንያቱም አሁን ጭፍን ያለ አካሄድ ነው የምናየው። Enlightenment አናይም፣ ዘመን አብርሆት ላይ አይደለንም አሁን ባለው ሁኔታ። እና ያን civilization እንዴት እንመልሰው፣ እንዴት አሁንስ ስማችን በጠፈር ላይ በ constellation ደረጃ እናድርሰው የሚለውን እስቲ ከሜታፊዚክሱ አንጻር እንዴት ይቃኙታል?
Exactly። እሺ፣ ትክክል። እንዴት እንመልሰው ለማለት እንግዲህ አንዱ ለጥያቄው ስትራቴጂ ምን ስለጎደለን ነው እንደነሱ የማንሆነው ብለን ለምሳሌ ብናይ የጎደለን እኛው ራሳችን የናቅነው ነገር superstition የሚባል እንደ ጊዜው ያለፈበት አድርገን የምናየው ነገር ነው። ስለዚህ በዚህ አንጻር እንግዲህ ወዴት ነው ከ4D ወደ 3D እየወረድን ነው ማለት ነው። ምክንያቱም ምዕራባውያን በሶስተኛ በ3D አይነት consciousness ነው የሚኖሩት። 4D እና 5D ገና እየተማሩት ነው። እኛ ግን for granted ስለምንወስደው ነው እንጂ ባህላችን የጥንት የነበረ ነገር ነው። እና የጎደለን እንግዲህ እነዚህ superstitious Supernatural የምንላቸው ነገር እና የምንተዋቸው ነገር ነው።
ከተፈጥሮ በላይ የሆኑ ነገሮች ማለት ነው።
እነሱን እንግዲህ እንተዋቸዋለን፣ አላስፈላጊ መስለው ይታዩናል ነው ነገሩ። ግን አሁን ሳይንሱ እየዳበረ ሲሄድ በተለይ በእነዚህ quantum gravity ምናምን በሚሏቸው treatment ውስጥ እንግዲህ ምንድነው እነዚህ superficial ነገሮች እንዳሉ ይነግረናል ሳይንሱ።
አሁን ያለው ሳይንስ
አሁን ያለው ሳይንስ ማለት ነው። በዚህ አንጻር እንግዲህ ለምሳሌ ስለ መሰወር የባህላችን ጉዳይ ነው። ሰዎች ባህታውያን፣ ህቡአን ይሰወራሉ፣ ይታያሉ፣ ሁሉ ነገር ይባላል። የማይሆን ይመስለንና እንተወው ነበር። አሁን ግን አንድ ነገር አንድ ሰው ይሁን ሊሰወር ይችላል፣ ወይም በብዙ ቦታዎች ሊታይ ይችላል። ቅጽበታዊ እውቀት ሊኖረው ይችላል። ሳይንሱ ይህን ሁሉ ይነግረናል። እና ምን ማለት ነው እንግዲህ በዚህ አይነት ባህል equipped ሆኖ ሳይንሱን ካነበብነው በእውነት በደንብ በጥልቀት ይገባናል። Between the lines በሚባል ነገር እና እሱ ላይ ነው። ከዛ በኋላ ተመልሰን ቅዱሳን መጻሕፍት ምናምን ብናይ ለምሳሌ ትክክለኛ ትርጉማቸው እናያለን ማለት ነው። እና እንደዚህ ከዳበርን እንግዲህ ምንድነው transcend እናደርጋለን ከ material ነገሩ ነው። እና በ transcendence የሚተያይ ማለት እንግዲህ ምን ማለት ነው? በመንፈስም ይተያያል ማለት ነው፣ በአይን ብቻ ሳይሆን። እና በመንፈስ ከታየሁ እንግዲህ የምደብቀው ነገር አይኖርም ማለት ነው። አዎ፣ በስድስተኛ sense መታየት ከጀመርን የሚደበቅ ነገር አይኖርም ማለት ነው። እና universe ያለኝ ነገር እፈጽማለሁ ማለት ነው። ሙስና አይኖርም ነው ሂደቱ። እና ይሄ በእርግጥ ምልክት እያየን ነው። ዓለማችን ወደዚህ እያመራች ነው። ካልሆነ ዙሪያችንን አሁን ብናይ ለምሳሌ በሰላማዊ ሰልፍ፣ በጦርነት፣ በምናምን በጣም ተወጥሯል። ምንድነው? ለውጥ ስለሚያስፈልግ ነው። ምድርም እድሜዋን እየቆጠረች ነው።
ስለዚህ ነውጡ፣ ግርግሩ፣ በሽታው ምናምኑ መምጣቱ የሆነ ለውጥ እንዳለ ማመልከቻ ነው። ራሷ ምድሪቱ ወደዛ ለመሄድ እንደ ዋዜማ አካባቢ ነው ማለት እንችላለን።
ትክክል፣ እንደዛ ነው።
እስቲ በደንብ ቢያብራሩት።
Well፣ እናያለን። ለምሳሌ climatic change የሚባል አለ። ይሄ carbon dioxide ልቀት እንደዚህ ሲባል እንግዲህ እየባሰ ነው የሚሄድ የምናየው እንጂ እየቀነሰ አይደለም። የአውስትራሊያ ተጨምሮበት ለምሳሌ አሁን ደግሞ ሌላ ነገር እየሆነ ነው። ስንት ነገሮች አሉ really። አዎ። እና እንድንታረም እንድንማር ነው ሂደቱ። እና ለዚህ ተዘጋጅተናል ወይ ነው። ካልሆነ በቅዱሳን መጻሕፍትም ተጽፏል፣ ብዙ እልቂት ይኖራል ነው ነገሩ። Okay። ስለዚህ የኔ አባባል ምንድን ነው? ያ disaster catastrophe ከመምጣቱ በፊት ተዘጋጅተን እንጠብቅና ቢመጣብንም በላዩ ላይ እንሻገራለን ነው፣ transcend እናደርጋለን።
አንድ ፈተና አንድ ወጀብ መጣ እንበል እና በሜታፊዚክስ ወይም በእሶ የሚሉት በመመንጠቅ ወይም በመነጠቅ ወይም በ 5D ውስጥ በመግባት 4D ውስጥ በመግባት እንዴት ይህን ነገር ማለፍ እንችላለን ይላሉ?
እሺ፣ አዎ፣ ይህንን በጣም ግልጽ ለማድረግ እንግዲህ ምንድነው በተለይ አሁን አሁን ብዙ ውጤቶች የሳይንስ breakthrough አሉ። ለዚህ discussion የሚጠቅመን እንግዲህ Lambda CDM model የሚሉት አለ። በጉግል ምናምን ሊታይ ይቻላል። እንደ pie chart ነገር ነው እና ምንድነው ይሄ universe ጠቅላላ ይዘቱ ምንድን ነው ቢባል የምንዳስሰው፣ የምናየው፣ የምንሰማው whatever matter የምንለው ነገር 5% ብቻ ነው።
ቁስ አካሉ ማለት ነው።
ቁስ አካሉ። አዎ። የቀረው 95% የማናቀው፣ የማናየው፣ የማንዳስሰው ነገር ነው። እንግዲህ ምን ማለት ነው? ሰውም አካልም አለው፣ ነፍስም አለው እንደማለት ነገር ነው። ግን ነፍሳዊ እውቀቱ 95% ነው። አካላዊ እኔነቱ ደግሞ ይሄ 3D ያልነው ነው፣ 5% ነው። ስለዚህ የኔ አካሄድ ለምሳሌ እንዴት ከ5ቱ% ወደ 95% እንዴት እንሸጋገር ነው።
መከራውንም ለማለፍ ወደ 95ቱ መግባት ያስፈልጋል ነው።
አዎ፣ ምክንያቱም ጠቅላላውን እውቀት ማግኘት አለብኝ። ግማሽ እውቀት ምን ያደርግልኛል? ስለዚህ ፊዚክሱ እንግዲህ 5ቱ% ላይ ነው። እና በተለይ እኔም የሰራሁት ለ engineering የሚጠቅም ይሄ boundary value problem ምናምን በሚሉት ላይ ነበረ፣ ግን አላረካኝም። ወደማናውቀው ከተሻገርን ግን ብዙ ብዙ ምስጢር ያላቸው ነገሮች አሉ። አንዱ ለምሳሌ ምንድን ነው፣ tachyons የሚሏቸው አሉ። እነዚህ tachyons እንግዲህ ልክ photons እንደምንለው ብርሃን ጨረር ነው። በ photons እንግዲህ ብርሃን ተንጸባርቆ አይኔ ውስጥ ሲገባ ነገሩን አይቼዋለሁ ማለት ነው ነገሩ። Okay። እነዚህ tachyons ደግሞ ከብርሃን ጨረር በላይ የሚሄዱ አይነት intelligence information የሚሰጡን ናቸው።
መረጃ አቀባዮች ናቸው ማለት ነው።
መረጃ አቀባዮች ናቸው። እና ያንን pick የሚያደርግ አይን ደግሞ pineal gland የሚሉት አንጎላችን ውስጥ ትንሽ እጢ ነገር ናት። እሷ sense ታደርጋለች። እዛ pineal gland ለምሳሌ ምንድን ነው rods and cones የሚሏቸው የአይናችን ነገሮች አሉ። ያቺ pineal gland ውስጥም እንደዚህ rods and cones እንደዚህ የሚባል ነገር አለ። In fact ምንድን ነው piezochromatic ይሉታል።
ምን ማለት ነው?
የሆነ ክሪስታል አሉ እዛ ውስጥ እና አንድ አይነት ልክ እንደ ለምሳሌ ላይተር ጫን ሲሉት ብርሃን እንደሚያበራ እንደሱ አይነት የሚያበራ ሆርሞንስ ያመነጫሉ። እና ልክ እንደ አይን ነው ለማለት ነው simply። ግን ለእነዚህ tachyons፣ ለ photons አይናችን ነው። ለእነዚህ tachyons እንግዲህ እንደነዚህ አይነት glands አሉ ነው ነገሩ። እና ይሄ እንግዲህ develop ካደረገ ከጊዜና ከቦታ በላይ ልናይ እንችላለን ነው ሂደቱ።
ስለዚህ የሚመጣውንም መከራ ማለፍ ይቻላል በቀላሉ።
ማንኛውም ነገር አዎ ማለፍ ይቻላል ነው። ግን ትክክል ምንድነው mainstream ይሉታል አካሄዳችን፣ የስልጣኔችን አካሄድ mainstream civilization ምን አቅጣጫው ወዴት ነው ብንል፣ ለምሳሌ አንድ ሰው ብልሃት አገኘ፣ ግኝት አገኘ ምናምን ቢባል ለጦርነት የሚጠቅም አንዳንድ ነገር ለክፋት የሚሆን ነው። በእውነት የቴክኖሎጂ ውጤት እየሆነ ነው ያለው። ስለዚህ አቅጣጫችን ወደ እልቂት ነው ሂደቱ። ሌላው በኋላ እንትን በግልጽ አስረዳለሁ። ምንድን ነው የአሁኑ ስልጣኔያችን ሂደታችን okay በእርግማኑ ስር ነው። በእርግማን ነው spell፣ ለፍታችሁ ሰርታችሁ በላባችሁ ኑሩ ተብሎ እንደተረገመ ያንን fulfill እያደረግን ያለ ነው። እና ቅብዝብዝነት አለ በየከተማው፣ okay፣ ያ spell ም አለ ነው። Okay። ስለዚህ closed በሆነ system ነው አሁን የምንኖረው ያለ ነው። አቅጣጫችን ወደ ጥፋት ነው እና ያንን ነገር እንቀልብሰው ወይ ነው ነገሩ። እንደዛ ሲሆን እንግዲህ ስለ እነዚህ extra dimensions የሚሏቸው ነገሮች ማየት መገንዘብ እንጀምራለን። ስለ 95% ማየት እንጀምራለን ነው። ስለዚህ አሁን ተራው ህዝብ ይሄ እየገባው ነው። ከፍተኛ የመንፈስ ጥማት ስላለው ነው ይሄ ሁሉ ሰላማዊ ሰልፉ፣ ይሄ ሁሉ ዙሪያችን ነው የምናየው የመጠማት ነገር ነው። እና ኢትዮጵያ ከድሮም ጀምሮ ባህሏ ወደዚህ የሚያሻግር ስለሆነ okay ኢትዮጵያ ትቅደም ነው አካሄዱ። ምክንያቱም ሂደቱ ምንድን ነው? 5 እና 95% በትክክል መገጣጠም ማለት ተዋህዶ ማለት ነው።
ስጋንና ነፍስን በትክክል ማገናኘት አንድ ምስጢር ይሄኑ ነው። ለምሳሌ እና በዚህ ብንቀጥል ለምሳሌ ዓለምን ልናሳይ እንችላለን። በ extra dimension ውስጥ የምንኖር የመዓት ሳይሆን የበረከት ሂደት ይሆናል ማለት ነው። እንደዛ ሲሆን እንግዲህ ከእርግማኑ በፊት ስንሆን እንግዲህ ምንድነው zero point energy እንደዚህ የሚሏቸው ነገሮች አሉ። የተዳፈነብን ብዙም የማንጠቀምበት እና vacuum engineering ይባላል። ለምሳሌ የነ ኒኮላ ቴስላ እንደዚህ ነገር ነው። እና energy በነፃ የሚገኝበት፣ ሁሉም ነገር available የሚሆንበት ጊዜ ይመጣል ነው ሂደቱ። ስለዚህ ከእልቂቱ በኋላ ስለሚሆን ወደ እልቂት አንሄድ ለማለት ያህል ነው። እና አዎ፣ mainstream technology የጥፋት ነው፣ የ three dimensional awareness ማብቂያ ነገር ነው።
ስለዚህ አሁን ወደ transition አካባቢ ነን ማለት ነው፣ ወደ ሽግግር ነን ማለት ነው። ያ ሽግግር ደግሞ እንደ ዓለም አቀፍ ደረጃ ስናየው ነውጥ ያመጣል ማለት ነው፣ ወደ አንድ ደረጃ ለመሻገር ማለት ነው። ለምሳሌ ታዲያ ኢትዮጵያውያን ከአምስቱ ወደ 95ቱ እንዴት ይሂዱ? ምክንያቱም ቅድም ሲሉ የነበሩት ቀደምት ኢትዮጵያውያን በአምስቱም በ95ቱም ተመላልሰው እስከ በ constellation ደረጃ፣ በህብረ ከዋክብት ደረጃ ስማቸውን አስቀርጸዋል። ያን ኃይል ለማግኘት ከ5 ወደ 95 ከ90 መመላለሱን እንዴት ይችላሉ? አሁን ለምሳሌ አሁን ያለንበት ደረጃ አለ። በነባራዊ በተለያዩ mass media ዎች ስንከታተል አሁን ያለንበት ደረጃ አለ፣ የሞራል ውድቀት ደረጃ አለ። ግን ከዛ ነቃ ብሎ ከ5 ወደ 95 ሄዶ ለሌላው ዓለም ምሳሌ እንዲሆን እንዴት ምን ማድረግ አለብን?
Okay፣ አዎ፣ እዚህ ላይ ነው ጸሎት ነው። ሰው በሚያምንበት ለምሳሌ ከጸለየ ዋናው ነገር concentrate የማድረጉና ሀሳብ ሲመላለስ መታዘቡ ነው። Mindful thinking ይሉታል። እና ሀሳብ ሲመጣ ሲሄድ ነው ስታዘበው እንግዲህ ምን ማለት ነው? በሀሳቡ ላይ ስልጣን አለኝ ነው። ከፈለኩ ሀሳቡን አውርጄ ላቆየው እችላለሁ ነው ነገሩ። እና አንዱ የኒውቶን፣ አይሳክ ኒውቶን ታላቅነትም really ምንድን ነው sustained concentration ይለዋል። እና አንድ mathematical ነገር ምናምን ካለ እንግዲህ በዛች ነገር ላይ ነው የሚያስበው እንጂ ሌላ ነገር እንዳይገባበት ይከለክለዋል ማለት ነው። እና ያ ሲሆን the answer dawns፣ እየነጋ እየነጋ ይሄዳል እና መልሱ ይሰጠኛል እንደዚህ ይላል። አዎ፣ እሱ ላይ ነው እንግዲህ ስንጸልይ እንደዚህ ምን ሆነ ማለት ነው፣ ወደ 95ቱ% ገባን ማለት ነው። ግን ቀላል ለማድረግ ነገሩን ከ5 ወደ 95 ለመሄድ ማለት ቀላል የሆነው መተኛት ነው። ከተኛሁ እንግዲህ አንጎሌም አይሰራም፣ አያስብም፣ አልንቀሳቀስም። Attention የሚወስድብኝ በሙሉ ገድየዋለሁ፣ አስተኝቼዋለሁ ነው ሂደቱ። እንደዛ ሲሆን ከተኛሁ እንግዲህ በህልም የሚታየኝ እንደዚህ extra dimension ከዚህ extra dimensional reality ሊሆን ይችላል። እንደሱ ነገር አለ። አሁን ሂደቱ ጥበቡ ምንድን ነው? ሳይተኙ መተኛት፣ ሳይተኙ እየታዘቡ መተኛት እንደማለት ነው።
ስለዚህ አሁን ለምሳሌ ተመልካቾቻችን በደንብ ግልጽ እንዲሆንላቸው እኔም ግልጽ እንዲሆንልኝ፣ ለምሳሌ ስንተኛ ስጋችን አርፏል። ነገር ግን ማናቀው ዓለም ውስጥ ገብተን እናድራለን። ሁላችንም የተለየ ዓለም ውስጥ እንገባለን ሁላችንም። ስለዚህ ሳንተኛ ራሱ ልክ አይዛክ ኒውተን ሀሳቦች እንዳይመጡበት ሂሳብ ካሰበ ሌላውን ሀሳብ ወደ እሱ እንዳይደርስ እንዳደረገው በቁማችን እያለን የምናስበውን ነገር ሌላ ነገር ሳይመጣ መከላከል መገደብ እንደማለት ነው ሀሳቡ።
አዎ ትክክል። አዎ፣ ከዚህ ልምድ የመጣ እንግዲህ ምንድነው፣ ለምሳሌ 95ቱ% ውስጥ ከሆንኩኝ አምስቱንም percent የፈለኩት ለማሰራት ስልጣን አለኝ። ልሰውረው እችላለሁ። ለምሳሌ
አምስቱን ይህን ስጋን መሰወር ማለት ነው።
ስጋን መሰወር እችላለሁ።
ምሳሌ አንድ ፈተና ወይም ጦርነቱ የሚል ቅት ቢመጣ ይህን አካል መሰወር እንደማለት ነው።
መሰወር እንደነ ቅዱስ ያሬድ፣ አቡነ አረጋዊ ሴንት ጀርሜን አውሮፓውያኑ ተሰውረዋል ነው የሚባሉት። ሞተው ተቀብረዋል አይደለም። In a sense እንደሱ ነገር አለ። በብዙ ቦታ መታየት ይህ ፍላጎት ነው።
እንዴት ነው አሁን ሰው በብዙ ቦታ መታየት ማለት? ለተመልካቾቻችን ለሁላችንም ግልጽ እንዲሆን በጣም ረቀቅ ያለ ነው። ተመልካቾቻችን፣ ዶክተር አብርሃም አምሃ እየተናገረው ያሉት እንግዲህ beyond physics ስለሆነው ስለ ሜታፊዚክስ ስለሆነ ቤታችሁ ሆናችሁ ልጆች አላችሁ፣ ወጣቶች አላችሁ፣ ቤተሰቦች አላችሁ። እኛ በምንወያየው ላይ እናንተ ደግሞ የበለጠ ተከራከሩበት፣ ተነጋገሩበት፣ ወደ ውስጣችሁ አስገቡት፣ ከዛ መርምሩት። እኛ ግን ውይይታችን እንቀጥላለን። በአንድ ጊዜ ብዙ ቦታ መታየት ማለት ምን ማለት ነው?
እንግዲህ ለምሳሌ ምንድን ነው? Extra dimensional personality ነው። Space and time personality ው ቁመቴ፣ ክብደቴ ምናምን ይገልጻል፣ እንቅስቃሴ ምናምን ነገር ነው። ግን ሌላ መንፈሳዊ አካል አለኝ ነው። እኔም prove ለማድረግ የምፈልገው ይህንኑ ነው። That means የቁስ አካል እስካለን ድረስ የቁስም አካል የሚመስል አለን፣ ግን አይታይም፣ invisible ነው። የሜታፊዚክስም ራሱ እንደዛ ነው። ምንድነው ሜታፊዚክስ ከፊዚክሱ በላይ ማለት እንግዲህ የሚታየውን ትቶ ወደማይታይ ላይ የሚሰራ ማለት ነው። ወይም ትክክለኛ scientific ትርጉሙ ምንድን ነው? ሜታፊዚክስ ማለት non local hidden variable theory ይሉታል። Non local ማለት እዚህ ነው ተብሎ ሊታይ አይችልም። ጠቅላላ ሁሉንም የሚያዳርስ field ነው አይነት ነገር ነው non local የሚባለው። ሌላው ደግሞ እንደ invisible hand ያ ነገር ኃይልም አለው አንድ ነገር influence ለማድረግ።
የማይታይ እጅ።
የማይታይ እጅ፣ አዎ፣ hidden variable ይሉታል በፊዚክሱ፣ non local hidden variable theory። እና አንዱ ለምሳሌ ምንድነው gravity እና ሳንቲም እንውሰድ።
ስበትና ሳንቲም።
ስበትና ሳንቲም locally እንግዲህ ስበት አይታይ ማለት ሁሉም ቦታ ነው ነገር አላለም። የጣልኩት ነገር ይወድቃል የትም ቢሆን localize ላደርገው አልችልም። አሁን በስበት የተነሳ እንግዲህ ይችን ሳንቲም flip ላድርግ ወደ ላይ፣ okay፣ እና 50% heads 50% tails ናት አየር ላይ እስካለች ድረስ ነገር ነው። እና በ gravity የመጣ እንግዲህ land ታደርጋለች፣ ትወድቃለች ወይም 100% tail ወይ ይሆናል ማለት ነው።
ትወድቃለች።
እና ማ በወሰነው ነው እንደዛ ልትወድቅ የቻለችው? እና እዚህ ላይ ነው hidden variable ኡ። Okay። ስለዚህ የማይታይ እጅ አለ፣ እሱን የሚያስኬድም አንድ አይነት energy አለ፣ ኃይል አለ።
ኃይል አለ።
አዎ። ስለዚህ እነዚህ ኃይሎች ላይ
ሳንቲሙን እናየዋለን፣ ኃይሉን አናየውም።
ኃይሉን አናየውም። አዎ ሳንቲም፣ አዎ፣ ምክንያቱም ሳንቲሙ ላይ ከሆነማ ፊዚክስ ነው።
ፊዚክስ ነው።
ኃይሉ ግን በስውሩ ነገር ላይ ነው። ስለዚህ ቀላል ነው ለፊዚክስ፣ ምክንያቱም በ position space ይሉታል። ለምሳሌ localize ተደርጎ እንደዚህ በሚሰራ ነገር በ position representation ልንሰራው እንችላለን። ሌላም ምርጫ አለን። Momentum space የሚባልም አለን። Momentum እንግዲህ ስለ እንቅስቃሴ ብቻ ነው የሚናገረው። Okay። ስለዚህ ምን ማለት ነው? የማይታዩ ነገሮች ሊኖሩ ይችላሉ፣ ግን sense ከ property ያቸው sense ማድረግ ይቻላል፣ ማድረግ አለብን አይነት ነገር። ባይታዩም property አላቸው እና ልትለያቸው ትችላለህ ነው።
በአንድ ጊዜ ብዙ ቦታ መታየት ማለት ለምሳሌ ሰሜን አሜሪካ ታይቶ ኢትዮጵያ እንደማለት ነው። ለምሳሌ አንዳንድ ሰዎች በታሪክ ስናነብ ምንም መጓጓዣ በሌለበት መልኩ ማለት ነው በአንዴ አንድ ቦታ ደረሱ ይባላል። ለምሳሌ ኢየሩሳሌም ሄዱ ይባላል። ደግሞ እዚህ ተገኙ ይባላል። ንጉሠ ነገሥቱን አፄ ኃይለሥላሴን ቀድሞ ኢየሩሳሌም የገቡ ሰው ነበሩ የሚል ታሪክ ሰምቻለሁ። በምን ሄዱ እንዴት ሄዱ አናውቅም። እና ምንድን ነው ያ በአንድ ጊዜ ብዙ ቦታ መታየት ሲባል፣ ከብርሃን ፍጥነት በላይ መሄድ ሲባል እንግዲህ 5% አካለ ስጋ አለኝ፣ 95% ዓለመ መንፈስ አለኝ። ስለዚህ የዓለመ መንፈሴ ዓለመ ስጋዬን መቆጣጠር ከቻለ በብርሃን ፍጥነት መሄድ እችላለሁ፣ ያለምንም ቪዛ ስልጣን አለኝ።
ከዛም በላይ በ tachyons ነው የምትሄደው። የ information energy ነህ እንጂ body ምናምን ብዙም እንትን አይደለም ነው። Okay። እና interesting point ኡ ምንድን ነው? አንድ ሰው ከሞተ በኋላ፣ በኋላ እንነጋገርበታለን፣ ወዴት ይሄዳል አይነት ነገር ነው። እና ምን prove ያደርግልናል? Energy ስለሆነ ለጊዜው በነበረበት energy ይቆያል። ከዛ በኋላ ወደ ሌላ አይነት energy ተለውጦ ጃጅ ለምሳሌ መንግስተ ሰማያት፣ ገሃነም እንደዚህ እንደምንለው ነገር ይሄ ሁሉ prove ያደርጋል። እና ዋናው ነገሩ እንግዲህ ሳይንሱ እነዚህ መኖሩን prove ያደርግልናል ነው ዋናው ሂደቱ። ሁለተኛ እና mathematics ኡ ምናምን በግልጽ እንትን አደርጋለሁ ስለነዚህ በብዙ ቦታዎች መታየት እንደዚህ ነገር። ግን ዋናው ለምሳሌ በ quantum mechanics tunneling የሚሉት አለ። Tunneling ሲባል እንግዲህ አንድ ግድግዳ ለምሳሌ ቢኖር ኳስ በወረውር ወደ ግድግዳው ከፍ እያደረኩ ከግድግዳው በኋላ በላይ ከሆነ ነው እንግዲህ ሊወድቅ የሚችለው።
አልፎት።
አልፎት። በ quantum mechanics ግን leak ሊያደርግ ይችላል።
በግድግዳ ውስጥ በስቶ ሊገባ ይችላል ኳሱ።
አዎ፣ እንደሱ ነገር አለ። ብዙ ነገሮች አሉ። Quantum entanglement የሚሉት አለ። ለምሳሌ በቅጽበት የመገናኘት እንደማለት ነው። ከብርሃን ጨረር በላይ የመሆን። እና እነዚህ ለምሳሌ መንትያዎች ለምሳሌ አንዱ ምን ውስጥ እንዳለ አንደኛው ሊያውቅ ይችላል። እናት ልጇ ከፈለጋት ይሰማታል፣ ጡቷም ወተት ይሞላል። እንደዚህ አሁን እንግዲህ ምንድን ነው የሚያሳየን? የኛ awareness ወደ ስውር ነገሩንም እየጨመርን እንሄዳለን። ስልጣኔያችን እንደዚህ ይሆናል። እንደ mainstream ኡ ሳይሆን አዲስ መንገድ እየተከፈተ ነው የሚል ነው። እና አዲስ መንገዱ እንግዲህ ምንድን ነው? የማይታየውን ነገር ከሚታየው ጋር ስንጨምርና physical ሆኖ plus እንደ ፈሪሃ እግዚአብሔር ነገር አላለም abstraction ያለበት መኖር አለበት ነው። Okay። ስለዚህ mathematics ውስጥ ካለን ድረስ እንግዲህ አንዱ ምንድነው፣ ለምሳሌ የነ relativity እንደዚህ ነገር ምን ውጤት አስገኘ? E equals mc squared የሚል የታወቀው አጭር equation። Okay። እና energy አሁን የስንቱን ያህል ቀልብ ወስዷል ብንል፣ okay፣ ልክ እንደ ዶላር ነው፣ ልክ እንደ ነዳጅ ነው E equals mc squared የሚታየው። ምክንያቱም nuclear reactors አሉ፣ ለጦርነት ደግሞ የምንፈልገው ነገር አለ እና ብዙ አንጎላችንን ይዟል ከነዳጅ በኋላ really። Okay። እና ዋናው ሂደቱ እንግዲህ ምንድን ነው? እንደነ E equals mc squared produce ያደረገ የፈጠረ mathematics፣ okay፣ ትሰወራለህ ቢለኝም ማመን አለብኝ። በዛ አንጻር ነው። Okay። E equals mc squared special case ነው፣ special relativity በሚሉት። ግን ጠለቅ ብዬ ሳየውና same mathematics ኡ እንደዛ ከሆነ ትሰወራለህ፣ 10 ቦታ ትታያለህ፣ ምን ትሆናለህ ቢለኝ ማመን አለብኝ። ምክንያቱም E equals mc squared ሲሰራ አይቼዋለሁ። ስለ ፀሐይ የምንናገረው፣ ስለ heavy elements እንደዚህ የምንናገረው በ E equals mc squared አማካኝነት ነው። እሱም ባናቅ ምንም ፀሐይ ውስጥ ምን እንደሚሆን ማንኛውም ነገር አናቅም ነበር ማለት ነው። ስለዚህ መሰወር ማለት በብዙ ቦታ መታየት ማለት really equation ኑም ራሱ ይነግረናል። አለመቻሌ experience አለማድረጌ ነው እንጂ reality ው አለ ነው።
ክቡራና ክቡራት፣ ከዶክተር አብርሃም አምሃ ጋራ ያደረግነውን ቆይታ በዚያ እናበቃም። ተከታዩን ክፍል ይዤላችሁ ቀርባለሁ። ሀሳብ አስተያየታችሁ የፌስቡክ page ኣችን ላይ አድርሱን። በተለይ ዶክተር አብርሃም ሊመልሱላችሁ የምትፈልጉትን ጥያቄ በፌስቡክ page ኣችን ላይ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቸር እንሰንብት።